የእግዚአብሔር ቃል ሲናገር እምነት ከምንድን ነው ይላል? ከመስማት ነው። መስማትም ከእግዚአብሔር ቃል ነው ይላል። እምነት ከምን ይመጣል? ከመስማት። መስማት ደግሞ እውነተኛ መስማት የሚሆነው ከምን ስንሰማ ነው ይላል? ከእግዚአብሔር ቃል። ልብ በሉ፣ ይሄን የምለው በዓላማ ነው። ባለፈው ሳምንት ቅዳሜ በነበረን አገልግሎት ውስጥ አንድ ትምህርት ተመልክተን ነበር። መጽሐፈ ምሳሌ ምዕራፍ 25 ከቁጥር 11 እስከ 12 ያለውን መሰረት አድርገን የምትሰማን ጆሮ፣ ለምትሰማ ጆሮ የሚናገር፣ የሚመክር፣ የሚያስተምር ሰው እንደ ምንድን ነው አለው? እንደ ወርቅ ጉትቻ ነው፣ እንደሚያብረቀርቅም እንቁ ነው አለ። ግን ምን ሲገኝ ነው አለ? የሚሰማ ጆሮ የሚያስፈልገው። አያችሁ፣ የወርቅ ጉትቻ ወይም ደግሞ የሚያብረቀርቅ እንቁ ሰው ላይ ስታዩ ያምራል አያምርም? አያምርም? ባያምር ኖሮ ለምን እናደርገዋል እንዴ? የብረትም ቢሆን እያደረግን ነው አይደል? እንዲህ አልማዝማ ተገኝቶ ነው፣ የእንቁማ ተገኝቶ ነው። ለምን ሲባል በእኛ ላይ ሲብረቀረቅ የወርቅነቱን፣ የአልማዝነቱን፣ የብርነቱን፣ የመዳብነቱን ክብር ሲያሳይ የእኛን ውበት ምን ያደርገዋል ማለት ነው? በተወሰነ ደረጃ ምን ያደርገዋል? ይጨምራል። መጽሐፍ ቅዱስ መስማትን፣ በትክክል መስማትን፣ ሐሳብ ሳይበተን፣ ልብ ሳይከፈል፣ ትኩረት ተሰብስቦ ከጌታ መስማትን ከምን ጋር ያገናኘዋል? የወርቅ ጉትቻ የሚያብረቀርቅ እንቁ በላያችን ጨምሮ ውበታችን እንዲጨምር ከማድረግ ጋር አንድ ያደርገዋል። ለዚህ ነው እምነት ከመስማት ነው፣ መስማትን ከእግዚአብሔር ቃል ነው የሚለው። ስለዚህ መስማት፣ የጌታን ቃል ለመስማት ስንቀመጥ እንደ ማርታ እንዳንባክን እንደ ማርያም እንድንቀመጥ ያስፈልጋል ማለት ነው። እግዚአብሔር እንደ ማርያም በመስማት ይባርክ ብላችሁ ድምፃችሁን ከፍ አድርጋችሁ ባርኩት። አጠገባችሁ ያለውን ሰው እንደ ማን ይባርክ? እንደ ማርያም በመስማት። አንዳንድ ጊዜ እኔና እናንተ መስማትን የምንሰማው ጌታን ያስደስታል የምንላቸውን ነገሮች በማስቀደም ጭምር ነው። ማለት አሁን ማርታን ስትመለከቷት ጉድ ጉድ እያለች ነው ጓዳ ውስጥ፣ ጌታን ያስደስተዋል ብላ ያሰበችውን ነገር ለመስራት እየሮጠች ነው። ጌታ ግን ምን አለ? ማርታ ማርታ፣ አንቺ በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ። የምትጨነቂው የምትታወቂው ይሄ ጌታን ያከብረው ይሆን ያስደስተው ይሆን እንዲህ አድርጌ ላብላው ላጠጣው ብለሽ ነው። መልካም ለመስራት ነው የምትጨነቂው፣ መልካም ለመስራት ነው የምትታወቂው። ግን አለ የሚያስፈልገው አንድ ወይም ጥቂት ነገር ነው። ማርያም መልካሙን መርጣለች፣ ከእርሱም አይወሰድባትም። ምን ነበር ማርያም በዛ ጊዜ የምታደርገው? የማርታ እህት ማርያም ማለት ነው። ምን ነበር የምታደርገው? ጌታ እግር ስር ቁጭ ብላ እንደሚገባ ትሰማው ነበር። እግዚአብሔር በመስማት ይባርካቸው። መስማት ጥንቃቄ ይጠይቃል ማለት ነው። መስማት ትኩረትን መግዛት ይጠይቃል ማለት ነው። መስማት ራስን የመግዛት ውጤት ነው ማለት ነው። ምክንያቱም የሚረብሹን፣ ሀሳባችንን የሚሰርቁ፣ ትኩረታችንን የሚወስዱ ሁኔታዎች ባሉበት ሳይረበሹ ትኩረትን ሳይሰጡ ጌታን ለመስማት መቻል ውበት ይጨምራል፣ ክብር ይጨምራል። እግዚአብሔር የክርስቶስን ቤተክርስቲያን በዚህ ይባርክ። አያችሁ፣ በዛሬ ሶስተኛ ተከታታይ ክፍል ነው የምንመለከተው። እግዚአብሔርን ለማመስገን ብዙ ምክንያት አለን ብለን ቆላስይስ ምዕራፍ 1ን አብረን ማየት ጀምረናል። እግዚአብሔርን ለማመስገን ብዙ ምክንያት አለን እና እግዚአብሔርን ለማመስገን ምክንያት የሚሆነን ምንድን ነው የሚለውን በመመልከት ሂደት ውስጥ ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ ወንጌል በኩል እኔና እናንተን ወደ መዳን ማምጣቱ፣ ወንጌልን ወደ መስማት ማምጣቱ፣ ልባችንን መለወጡ። ልባችሁ ስንቶቻችሁ ተለውጧል? ድሮ ያላችሁ ልብና አሁን ያላችሁ ልብ ልዩነት የምታውቁ ስንቶች ናችሁ? እኔ በደንብ ነው የማውቀው ልቤ ምን ያህል እንደተለወጠ። ልባችሁ እንዲለወጥ ማድረጉ ብቻ እግዚአብሔር እንዲመሰገን ሊያደርገው ይገባል። እስቲ እግዚአብሔር ይመስገን በሉ እስቲ።
እግዚአብሔር ይመስገን።
የማንን ልብ የለወጠ? የኔን፣ ያንቺን፣ ያንተን ልብ የለወጠ፣ በወንጌል የደረሰን፣ በወንጌል ወደ ፍቅሩ ልጅ መንግስት ያፈለሰን ሊመሰገን ይገባል ብሎ ጳውሎስ ለቆላስያስ ሰዎች እግዚአብሔርን ሊያመሰግኑበት የሚገባውንም ነገር ጠቀሰላቸው። ከዚያ ደግሞ እነርሱ ወንጌልን በመቀበል ጌታን በመቀበል በሕይወታቸው ያመጡትን ፍሬ ጠቀሰላቸው። ስለ እነሱ እግዚአብሔርን እንደሚያመሰግን ነገራቸው። ቀጠለና ምን አለ? እናንተ የጀመራችሁት የፍሬያማነት ሕይወት በክርስቶስ በመዳን የተገኘው የፍሬያማነት ሕይወት እየቀጠለ እንዲያፈራ ስለ እናንተ ጸልያለሁ ካለ በኋላ እግዚአብሔርን ሊያመሰግኑበት የሚገባ ሌላ ከአእምሮ በላይ የሆነ ነገር ዘርዝሮ ይነግራቸው ጀመር። ያን እያየን ነበር ባለፈው ሳምንት። ከአእምሮ በላይ የሆነ ነገር ማሳየት ጀመረ። ቆላስያስ ምዕራፍ 1 ነው እያየን ያለው። ቆላስያስ ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ባለው ክፍል ውስጥ የቆላስያስ ክርስቲያኖች እነሱን ለማዳን የመጣውን ክርስቶስ ልዕልና፣ እስቲ ልዕልና በሉ እስቲ። ልዕልና ማለት ምን ማለት ነው? ልዑልነት ማለት ነው። የበላይነት ማለት ነው። ከሁሉ በላይ ከፈጠራቸው ፍጥረታት፣ ከኃያላን፣ ከነገስታት፣ ከመኳንንት፣ ከሚታየው ከማይታየው በላይ መሆኑን ጌታ ኢየሱስ እያሳየ እናንተን የወደደ ለእናንተ የሞተ ለእናንተ ዋጋ የከፈለ ይሄ ኢየሱስ ነው እያለ ዝርዝር ነገሮችን ሲያሳያቸው ተመልክተናል። እነሱን እየጠቀስኩኝ ወደ ዛሬው ሐሳብ ወስዳችኋለሁ። ያሳያቸው ዝርዝር ነገር ምን የሚል ነው? አንደኛ ጌታ ኢየሱስ ክርስቶስ የማይታየው አምላክ ምሳሌ ሆኖ ነው የመጣው። የማይታየው አምላክ በሚታይ መንገድ በማን በኩል ታየ? በክርስቶስ ታየ። የማይታይ አምላክ በክርስቶስ ታየ በሉ እስቲ። ታያላችሁ። የማይታየውን አምላክ እንድታዩ የሚታይ ሰው ሆኖ፣ የሚታይ ፍቅር ሆኖ፣ የሚታይ መሐሪ ሆኖ፣ የሚታይ ፈዋሽ ሆኖ ኢየሱስ መጣላችሁ። ከዚህ በላይ ፍቅር አለ ወይ እንድታመሰግኑ የሚያደርጋል? ክብር ለስሙ ይሁን። ከዛስ የሚታዩትንና የማይታዩትን ዙፋናትና ጌትነት፣ አለቅነትና ስልጣናትን የፈጠረ ነው የሞተላችኋል። ልብ በሉ ወገኖቼ፣ ልብ ብላችሁ ስሙ። እግዚአብሔርን የቆላስያስ ክርስቲያኖች ሊያመሰግኑበትን የሚገባ ምክንያት ሲዘረዝር ይሄ መስቀል ላይ የተንጠለጠለላችሁ ኢየሱስ፣ ይሄ ሰው ሆኖ የመጣ ከቅድስት ድንግል ማርያም የተወለደ ኢየሱስ አለ የሚታዩትንም የማይታዩትንም በዚህ ዓለም ውስጥ ያሉ ፍጥረታት ምን ያደረገ ነው አለ? የፈጠረ ነው። እንጂ የሁሉ ፈጣሪ እኔን፣ አንቺን፣ አንተን ስለመውደድ ሞተ። ከዚህ በላይ ለምስጋና የሚያበቃ ሌላ ምክንያት አለ? አለቅነት፣ ጌትነት፣ ስልጣናት ሁሉ በሱ የተፈጠሩ ናቸው። በሌላ አማርኛ ምን እያለ ነው? በመንፈሳዊ ዓለም ያለው አለቅነት፣ በፍጥረታዊው ዓለም ያለው አለቅነት። ለምሳሌ እኛ አሁን የስነ መለኮት ትምህርት ተማሪዎች የጥንቱን ዘመን ነገስታት እግዚአብሔር እንዴት እንዳስነሳ፣ እንዴት እንደተጠቀመባቸው፣ እሱ የበላይ ገዢ እንደሆነ በዝርዝር እያየን ነው። እዚህ ክፍል ላይ ይህንን ነው የሚናገር። ጌታ ኢየሱስ የምድር ነገስታት ፈጣሪና እነሱን ያስነሳ፣ በመንግስትነት እንዲቀመጡ ያደረገ፣ ፈቃዱን እንዲያገለግሉ የሚያደርጋቸው፣ እምቢ ባሉ ጊዜ የሚቀጣቸው ነው። ማን? ለእኔና ለእናንተ መስቀል ላይ የሞተው ኢየሱስ። የነገስታት ንጉስ እንዴት ይሞታል? የነገስታት ንጉስ የጌቶች ጌታ እንዴት ዋጋ ይከፍላል? ምን አለ? የሚታዩትንና የማይታዩትን ዙፋናት፣ ብዙ ዙፋናት አሉ፣ ግን በማን ተፈጠሩ? በክርስቶስ። ብዙ ገዢዎች አሉ፣ ብዙ መኳንንት አሉ። ብዙ ዛሬ በመንፈሳዊው ዓለም ላይ ቢሆን የተቀመጠ መንግስታዊ አወቃቀር አለ። በመንፈሳዊው ዓለም ላይ ለምሳሌ ስለ ጨለማው መንግስት እንኳን ሲናገር አለቅነት፣ ስልጣናት፣ ኃይላት፣ የክፋት መንፈሳውያን ሰራዊት ብሎ አወቃቀራቸውን ይነግረናል አይደል? መጀመሪያ በክፋት መንፈሳውያን ሰራዊትነት ባይፈጠሩም ይሄ መዋቅር ኖሯቸው በእግዚአብሔር መንግስት ውስጥ እንዲያገለግሉ ግን የፈጠራቸው ማን ነበር? እግዚአብሔር ነበር። ማን ነበር? ኢየሱስ። ይሄ የሞተልን ኢየሱስ እሱ ነው ለአንተ የሞተው። እንዴ ትልቅ ጌታ፣ ከአእምሮ በላይ የሆነ ጌታ፣ የፍጥረት ሁሉ ፈጣሪ የሆነ ጌታ ለእኔ መጥቶ ሰው ሆኖ ሞተ ከተባለ ለማመስገን ከበቂ በላይ ምክንያት አለ። ቤቴ ውስጥ ጎደሎነት ቢኖርም፣ የምፈልገው ባይሞላም፣ የምመኘውን ባልለብስም፣ ነገሮች እንዳሰብኳቸው ባይሄዱም፣ ግን አንድ ነገር ገብቶኛል። የፍጥረታት ሁሉ ፈጣሪ፣ የስልጣናት ሁሉ የበላይ ባለስልጣን እኔን ያድን ዘንድ በቀራንዮ መስቀል ላይ ስለ እኔ ምን አድርጓል? ሞቷል። እስቲ አሜን በሉ እስቲ። የሚገርም ነው። ጳውሎስ አሁን እንዲያመሰግኑ ኢየሱስን ማንነቱን ያሳያቸው፣ ክርስትናቸውን አጥብቀው እንዲይዙ ለክርስትና ዋጋ የከፈለው ማን እንደሆነ ይተርክላቸዋል። አሳንሳችሁ እንደምታዩት አይደለም። አሳንሳችሁ እንደገመታችሁት እንደተረዳችሁት አይደለም። የሞተላችሁ የጌቶች ጌታ ነው። ስሙ ይባረክ። አሜን። ስሙ ይባረክ። ከዛስ ዘርዝሮ ብዙ ነገር ተናግሯል። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። ዛሬ የምንደነቅባቸው፣ የምንጠቀምባቸው፣ የሚታዩ የማይታዩ፣ በሰማይ በምድር ያሉ ሁሉ በማን ተፈጥረዋል? በእርሱ። በማን? በሞተላችሁ በክርስቶስ። ይገርማል። ማጥፋት እኮ ይችል ነበር ወገኖች። ታስታውሳላችሁ? ይህን ከዚህ በፊትም የተናገርኩ ይመስለኛል። ታስታውሳላችሁ? ጌታ ምን አለ ለሙሴ? ምን አለ ሙሴ? ይሄን ሕዝብ ላጥፋና አንተን ለሌላ ሕዝብ ላድርግህ፣ ላጥፋቸው በቃ፣ አንተን ግን ለሌላ ብርቱና ታላቅ ሕዝብ አደርጋለሁ። እግዚአብሔር እኔና እናንተን ከምድረ ገጽ አጥፍቶ ሌላ የሚታዘዘው ትውልድ መፍጠር ይችላል አይችልም? ኧረ ይችላል በሉ። ግን አለ ሞቶ ሊዋጀን ወደደ። ከዚህ በላይ ፍቅር አለ? ከዚህ በላይ ለማመስገን በቂ ምክንያት ያስፈልጋል? እኛ እኮ በትንንሽ ነገር፣ በስራ፣ በትዳር፣ በልጅ፣ በሌሎች፣ በብር፣ በወርቅ ምክንያት ነው ማመስገን የምንፈልገው። እውነተኛው ምስጋና ግን መለኮታዊ እውነት ስለገባን መሆን አለበት። እግዚአብሔር ይህን የሚረዳ ዓይን ይስጠን።
አሜን።
ከዛስ የተፈጠረውን ሁሉ ከመፍጠሩ በፊት ነበር አለ። ከፍጥረት ሁሉ በፊት በኩር ነው አለ። ከፍጥረት ሁሉ በፊት በኩር ነው ይለዋል። 16ኛው ቁጥር ላይ ታገኙታላችሁ። ይናስ ቆላስይስ ምዕራፍ 1 ቁጥር 16 ላይ ከፍጥረት ሁሉ በፊት በኩር ነው። ደግሜ ደግሜ የምናገረው አብዛኛውን ጊዜ ክህደት ያለው በክርስቶስ ላይ ነው። ሰዎች የክርስቶስን መለኮትነት አምላክነት ይክዳሉ፣ ሰው ሆኖ ከቅድስት ድንግል ማርያም ስለተወለደ። ነገር ግን ቃሉ ምን ይለናል? እርሱ አለ ከፍጥረት በፊት በኩር ነው። ከፍጥረት በፊት ነበር። ፍጥረት የምንለው ምንን ነው? ሰማይን፣ ምድርን፣ በሰማይ ያሉትን ፍጥረታት፣ በምድር ውስጥ ያሉትን ፍጥረታት፣ የሚታየውን ዓለም፣ ጊዜን፣ ቦታን፣ እነዚህን ሁሉ ምን እንላቸዋለን? ፍጥረት እንላለን። ጊዜ፣ ቦታ፣ time and space የምንለው። Okay፣ እንግዲህ በሰማይና በምድር ያሉት ከመፈጠራቸው በፊት በኩር ነው ካለ፣ ነበረ ካለ፣ ጌታ ኢየሱስ በሰማይ ያሉትን መላእክትና ፍጥረታት፣ ልዩ ፍጥረት፣ እነዚህ የሰማይ አካላት የምንላቸው፣ ፕላኔት የምንላቸው፣ ከዋክብት የምንላቸው፣ ጋላክሲ የምንላቸው ሳይፈጠሩ፣ በምድር ላይ ሰውና ሰው የሚጠቀምባቸው በዙሪያ ያሉ ሳይፈጠሩ፣ ምድርና እንደ ምድር ያሉ ፕላኔቶች ሳይፈጠሩ እሱ ግን ነበር ይለናል። ሲነበረ በሉ እስኪ። ይገርማል። የሚገርም ጌታ ነው የኛ ጌታ። ምን አስወደደው እኛን? ምን አስወደደው እኛን? ከፍጥረት በፊት የነበረው ለፈጠረው ሊሞት መጣ ማለት ነው። ይገርማል። ለፈጠረውና ለወደቀበት የሰው ልጅ ሊሞትለት ከፍጥረት በፊት የነበረው ወደ ፍጥረት ራሱን አመጣ። ወደ ፍጥረቱ፣ ወደ እጆቹ ስራ ራሱን አመጣ። ከዚህ በላይ እግዚአብሔርን ለማመስገን የሚበቃ ምክንያት ከየት እናገኝ? ከየት እናገኝ ወገኖች? ከፍጥረት ሁሉ በፊት በኩር ነው። ከዛስ ሁሉም ነገር በእርሱና ለእርሱ ተፈጥሯል አለ። ሁሉም ነገር የተፈጠረው በእሱ ነው። ደግሞም ሁሉ ነገር የተፈጠረው ለእርሱ ክብር ነው። ሁሉም በእርሱ ሁሉን ለእርሱ የፈጠረ የእኛ ጌታ ኢየሱስ ስሙ ይባረክ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ስሙ የተባረከና የተመሰገነ ይሁን። አያችሁ፣ ከተፈጠረ ነገር ውስጥ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያልተፈጠረ ምንም ነገር የለም። ምንም የተፈጠረው የተፈጠረበትን ዓላማ ጠብቆ መኖር አቅቶት ከመስመር ወጥቷል፣ ተበርዟል፣ ተበላሽቷል እንጂ የተፈጠረው ሁሉ ግን በማን ነው የተፈጠረው? በእግዚአብሔር። አንድ ጊዜ አንድ ሰው እንደዚህ ያለ፣ ቆይ ሲጋራ አታጭሱ ትላላችሁ፣ ሲጋራን ግን የትንባሆን ቅጠል ማን የፈጠረው? ከፈጠረው ምን አድርጉ ብሏል ማለት ነው ማለቱ ነው። አጭሱ ብሏል ማለቱ ነው ብሎ ነው። አያችሁ እንዴት ነው የሚረዳው ሰው? Okay፣ ለዚህ ጥያቄ መልስ ለመስጠት ነው አይደለም ምናምን ማለት አይገባም። Okay፣ ሰይጣን በማን ነው የተፈጠረው? ከኔ ጋር ናችሁ ቅዱሳን ወንድሞች? በማን ነው የተፈጠረው? በእግዚአብሔር። ግን ሰይጣን ሆኖ ነው እንዴ የተፈጠረው? ምን ሆኖ ነው የተፈጠረው? መልአክ ሆኖ ነው የተፈጠረው። መልአክ ሆኖ ተፈጥሮ የክብር ዕቃ ሆኖ ተፈጥሮ እሱ ግን የውርደት ዕቃ መሆን መረጠ። ስለዚህ እግዚአብሔር መልአክ ፈጠረ እንጂ ሰይጣን አድርጎ አልፈጠረውም። በምርጫው ግን መልአኩ ምን ሆነ? ሰይጣን ሆነ፣ ክፉ ሆነ። እንዲሁ እግዚአብሔር እጽዋቱን፣ ተክሉን፣ ድንጋዩን፣ ሳሩን፣ ቅጠሉን በዓላማ ፈጥሮታል። እንድናጨሰውና እንድንሞትበት አይደለም። ለምሳሌ ድንጋይ የተፈጠረው እንድንበላው ነው እንዴ? ነው? ሰው ድንጋይ ከበላስ ችግሩ የማን ነው? የድንጋይ ነው ወይም የእግዚአብሔር ነው? የማን ነው? የሰው ነው። የማይበላውን የበላው ሰው ነው። ተክሎችን፣ እጽዋትን፣ ቅጠላ ቅጠሎችን እግዚአብሔር በዓላማ ፈጥሯቸዋል። ለተፈጠሩበት ዓላማ ከዋሉ አጭሰን የምንሞትባቸው አይሆኑም። ድንጋዩንም ለተፈጠረበት ዓላማ ለህንፃ ለምናምን ብንጠቀምበት ተገቢ ነው። ከበላ ነው ግን ችግሩ የኛ ነው። Abuse አድርገነዋል ማለት ነው። በርዘነዋል ማለት ነው። ሁሉ በእርሱ ሁሉ ለእርሱ ተፈጠረ። ሁሉ በእርሱና ለእርሱ ከተፈጠረ እሱ ለፈጠረበት ዓላማ ከተጠቀምንበት ትክክል ይሆናል። እርሱ ለፈጠረበት ዓላማ ካልተጠቀምንበት ግን ምን ይሆናል? ይስታል፣ ፍርድ ያመጣል፣ ቁጣ ያመጣል። ለምሳሌ እግዚአብሔር አንድ ወንድ አንድ ሴት ፈጠረ። መውለድ መዋለድ ያለው በአንድ ወንድና በአንድ ሴት መካከል ነው። ዛሬ ግን ሰዎች ሰዶማዊነትን መርጠዋል። እግዚአብሔር ሰዶማዊነትን ፈጠረ እንዴ? አልፈጠረም። እንዲያውም ቀጣ። እንዲያውም እሳትና ዲን ከሰማይ አዘነበባቸው። ነገር ግን ሰዎች ሰዶማዊነትን መረጡ። የሰዎች ሰዶማዊነትን መምረጥ እግዚአብሔር በወንድና በሴት መካከል በአንድ ወንድና በአንዲት ሴት መካከል ሊኖር ይገባል ብሎ ያለውን ህብረትና ግንኙነት ጋብቻ በተሳሳተ መንገድ ይዞ መሄድ ሆነ። Abuse አረገ ሰው ራሱን ማለት ነው። ራሱን ሰው ምን አረገ? Abuse አረገ። ራሳችንን abuse ከማድረግ ጌታ ይጠብቃል። ተፈጥሮንም ሰው abuse ያደርጋል። ለተፈጠረበት ዓላማ ሳይሆን ላልተፈጠረበት ዓላማ ሲጠቀምበት ሲያውለው ማለት ነው። እና ይሄ ክፍል ሁሉ በእርሱ ሁሉ ለእርሱ ነው የተፈጠረው ይለንና ሊያድናችሁ የመጣው ሁሉ ለእርሱ ሁሉ ራሱ ሁሉንም ነገር ራሱ የፈጠረው ጌታ ሊያድናችሁ መጣ፣ እሱ ነው የመጣላችሁ ይለናል። የሁሉ ባለቤት የኔም ፈጣሪ እኔኑ ሊያድነኝ ምን ሆኖ መጣ? ሰው ሆኖ መጣ። ከዚህ በላይ በምን ምክንያት ጌታ ላመስግን? ሌላ ምክንያት ልፈልግ? ጌታ ዓይናችንን ይክፈት። ጌታ ዓይናችንን ይክፈት። እግረ መንገድ ፍጥረትም ቢሆን ልንጠቀምበት የሚገባው እግዚአብሔር ለፈጠረበት ዓላማ ነው የሚለውን ለማሳየት እንጂ የተነሳውበት ዋነኛ ዓላማ የጳውሎስም ዋና ዓላማ እዚህ ጋር ሊያድነን የመጣው ጌታ ሁሉም በእርሱ ሁሉን ለራሱ የፈጠረ ነው። ስለዚህ አንተ የተፈጠርከው ለሱ ነው፣ አንቺ የተፈጠርሽው ለሱ ነው፣ መኖርም መኖርም ያለባችሁ ለእርሱ ነው፣ እንደ እርሱ ፈቃድም ነው። ግን ይሄ ጌታ ለእርሱ መኖር ባቃታችሁ ጊዜ ሊያድናችሁ ሰው ሆኖ ምን አድርጓል? መጥቷል። ስሙ ይባረክ። ለካ ይሄን ያህል ይወደኛል እግዚአብሔር በሉት። አጠገባችሁ ያለውን ሰው ምን ያህል ይወደናል እግዚአብሔር? ይሄን ያህል፣ ይሄን ያህል፣ ይሄን ያህል ይወደናል። ክብር ለስሙ ይሁን። ወደ መጨረሻ ላይ ያየነው እርሱ ከሁሉም በፊት ነው፣ ሁሉም በእርሱ ተጋጥሟል ብለን የጨረስነው። እሱ ከሁሉ ምንድን ነው አለ? በፊት ነው። ቅድም ዘርዝሬዋለሁ። ይሄንን ከሁሉ በፊት ሲል ዛሬ የምናየውን በአምስቱ የስሜት ሕዋሳቶቻችንና በስድስተኛው በመንፈሳችን የምናየውን የምንረዳውን ነገር ሁሉ ከመፍጠሩ በፊት ነው፣ ነበር፣ ለዘላለም ነበር። ይሄ የተፈጠረው ሲጠፋም እሱ ለዘላለም ይኖራል። ከሁሉ በፊት የነበረው ለፈጠረው ለሰው ልጅ ሊሞትለት መጣ። በዚህ ምክንያት እግዚአብሔርን ያላመሰገናችሁ በምን ምክንያት ታመሰግኑታላችሁ? ከዛ ሁሉም በእርሱ ተገጣጥሟል። ልብ በሉ፣ ሁሉ በእርሱ ተገጣጥሟልን ነክቼ ብቻ ስላለፍ ትንሽ ትንተና አድርጌ ወደፊት እንሄዳለን። ሁሉ በእርሱ ተገጣጥሟል ማለት ምን ማለት ነው? በምድር ላይ አንዱ የአንዱ ጥገኛ ነው። ለምሳሌ እኔና እናንተ እዚህ ምድር እየኖርን ነው። በዚህ ምድር በሚሆኑ ነገሮች ላይ ከጌታ በታች ጥገኞች ነን። ጥገኞች ነን ማለት ምን ማለት ነው? ሲያድጉ አብረን እናድጋለን፣ ሲወድቁ አብረን እንወድቃለን። ለምን? ስራችንም፣ ምግባችንም፣ ኑሯችንም፣ ትምህርታችንም፣ አገልግሎታችንም የት ነው እየተከናወነ ያለው? እንደ አገር እዚች ከተማ ውስጥ። ለምሳሌ በዩክሬን እና በራሻ መካከል ያለው ጦርነት በአውሮፓ የሚሰራጨውን ጋዝ energy በጣም ጎድቶታል፣ አጉላልቶታል። ጦርነቱ ኑሮን ውድ አድርጓል። የኑሮ ውድነት እያየን ነው አይደለም? እያየን ነው። ማንኛውም ነገር ዋጋው ንሯል። አዎ። ከዚህ የተነሳ ሰዎች በቁጣ እየተነሱ ነው። ትላንት ከትላንት ወዲያ ጀርመን ሀገር ውስጥ በአንድ ጎን ዩክሬናውያንና ደጋፊዎቻቸው፣ በሌላ ጎን ደግሞ ጀርመናውያንና ደጋፊዎቻቸው ወጥተው ዩክሬንን አስወጡ ይሉ ነበር። ምንድን ነው ምክንያቱ የሚለው ሲፈተሽ የኑሮ ውድነት፣ የ energy ዋጋ መጨመር፣ የአውሮፓ ኢኮኖሚ ከራሻ በሚገኝ ነዳጅ ዘይትና butane ጋዝ ላይ የተመሰረተ በመሆኑ አንዱ የአንዱ ጥገኛ ተገጣጥሞ ነው የሚኖረው ማለት ነው። አያችሁ፣ አውሮፓ ወደደችም ጠላች በ energy በኩል በማን ላይ ከማን ጋር ተገጣጥማ ነው ያለችው? ለአውሮፓውያን ገንዘቡን ለራሻውያን ነዳጁን ሰጥቶ ምን አድርጎታል ማለት ነው? ገጣጥሞታል። መገጣጠም ታውቃላችሁ? አሁን መጽሐፍ ቅዱስ እንደዚህ ይላል፣ 18ኛው ቁጥር ሁሉም በእርሱ ተጋጥሟል። እስቲ ሁሉ በእርሱ ተጋጥሟል በሉ። ሁሉ በእርሱ ምን አድርጓል? በክርስቶስ ተጋጥሟል። ለምሳሌ አንድ የዱር እንስሳ ሳር ካልበላች አታድግም፣ አትወልድም፣ አትባዛም። ሳር ያስፈልጋታል። እሷ ሳር በልታ ካልተባዛች ካልተዋለደች የምድረ በዳው አንበሳ የሚበላው ስጋ አያገኝም። ስለዚህ እግዚአብሔር ግጥምጥም አድርጎ ምን አደረገ? ፀሐይ በመውጣቷ የምድርን ውሃ የባህርን ውሃ እንድታተን አደረገ። ለፀሐይ የሰጣት ስራ ነው። አንቺ ይህን በማድረግሽ በምድር ያለው ውሃ ምን ያደርጋል? ይትነን፣ ወደ ሰማይ ይውጣ፣ ይቀዝቅዝ። ሲቀዘቅዝ ደግሞ ደመና እየተሸከመች ከቦታ ቦታ ትውሰደውና የዱር እንስሳው ባለበት ገበሬው በሚያርስበት ዝናብ ታዝንብ። የሚዘንበው ዝናብ ሳር ያብቅል፣ እህል ያብቅል። ሳር የበላችው እንስሳ ትደግ፣ ትውለድ፣ ትባዛ። እሷ ስትባዛ አንበሳ እሷን ይብላ አንዱ፣ ሰውም እሷን ይብላ። አንዱ ሌላውን እየበላ ተገጣጥሞ እንዲኖር አድርጎ ፈጥሮታል እግዚአብሔር። ሁሉ በእርሱ ምን አድርጓል ማለት ነው? እስቲ ተገጣጥሟል በሉ። ከነጋ ናችሁ ቅዱሳን ወንድሞቼ እህቶች፣ ጌታ እንዴት ነገሮችን እንደገጣጠመን እያየን ነው። እኛንም እኮ ገጣጥሞ ነው አታዩ? ተገጣጥመን እኮ ይሄኛውን ለብቻው ቢያስቀምጠው፣ ይሄኛውን ለብቻው ቢያስቀምጠው፣ ኩላሊቴን ለብቻው ቢያስቀምጠው፣ ጉበቴን ለብቻው ቢያስቀምጠው ሰው ይገኛል? ሁሉንም ግጥምጥም አድርጎ ኩላሊትን በቦታው፣ ጉበትን በቦታው፣ ዓይንን በቦታው፣ አፍንጫን በቦታው፣ እጅን እግርን በቦታው አድርጎ ከዛ ሰው የሚባል ሰው ተገጣጥሞ ምን ይሆናል? ይንቀሳቀሳል። ሁሉ በእርሱ ምን አድርጓል? ተጋጥሟል። እስኪ ተጋጥሟል በሉ።
ሰማይ የሰማይን ሂደት ጠብቆ ክረምትን በጋን እያፈራረቀ የሚሰጠን፣ ወቅትን እያፈራረቀ የሚሰጠን እሱ በመለኮት አእምሮ በመለኮታዊ ችሎታው ይሄ ሂደት ያለ ማቋረጥ እንዲቀጥል ገጣጥሞ ምን ስላደረገው ስላስቀመጠው ቀንና ሌሊት እየተፈራረቀ ይመጣልናል። እሱ ነው ቀንና ሌሊት ተፈራርቆ እንዲመጣ ገጥሞ ያስቀመጠው። ሁሉ በእርሱ ተጋጥሟል። ተጋጥሟል። እግዚአብሔር ስሙ ይባረክ። ሁሉን የገጣጠመ፣ ሁሉን ስርዓት ያስያዘ፣ ሁሉ ወቅትና ስርዓቱን ጠብቆ እንዲኖር፣ እንዲዋለድ፣ እንዲበዛ ያደረገ እሱ ሊሞትላችሁ መጣ ነው እኮ የሚለን። ኧረ ወገኖች እግዚአብሔር አይናችን ይክፈት። እንዲህ ታዋቂ ሰው መጨበጥ እንዴት ደስ ያሰኛል። ታዋቂ ሰው፣ የሆነ ነገር የፈለሰፈ ሰው፣ እግዚአብሔር ከዚህ መሃል ፈልሳፊዎችን ያብዛ። እስቲ አሜን በሉ። ያን ሰው መጨበጥ፣ የዛ ሰው ወንድም መሆን፣ ጓደኛ መሆን፣ አንድ ቤተክርስቲያን ውስጥ አብሮ ማምለክ እንኳን ደስ ያሰኛል። የኛ ቤተክርስቲያን አባል ነው ይባላል። የኛ ቤተክርስቲያን መጋቢ ነው፣ የኛ ቤተክርስቲያን ሽማግሌ ነው ይባላል እኮ። ሰውየው ጋር ምን ስላለ? መልካም ነገር ስላለ፣ ከእግዚአብሔር ነገር ጋር የማይነጻጸር ግን መልካም ነገር በጎ ነገር ስለተገኘበት እሱ እኮ ይህን የሰራው ነው፣ የሀገራችን ዜጋ ነው ይባላል። አሁን ኢየሱስን ጳውሎስ ለቆላስይስ ሰዎች ሲነግራቸው እናንተ የሞተላችሁ ኢየሱስ ማን እንደሆነ በደንብ ይግባችሁ፣ ሁሉን የገጣጠመው ስርዓት አስይዞ የሚያኖረው የምትኖሩትን ኑሮ እንደሚገባ እንድትኖሩ ሳታውቁት አስቦ የተፈጥሮ ስርዓት የሚባል ሰጥቶ እየመራው ያለው ነው። መጥቶ ሰው ሆነው የሞተላችሁ። ክብር ለስሙ ይሁን። ለካ ቢገባን መለኮታዊ እውነት የሚደንቅ ነው፣ የሚደንቅ ነው። ሁሉ በእርሱ ተጋጥሟል። እውነት ለመናገር ሳይንስን ጠጋ ብለን ባየን ቁጥር፣ በሰው አእምሮ በምርምር የተደረሰባቸው ነገሮች ጠጋ ብለን ባየን ቁጥር የሚገርመን ምንድን ነው ካላችሁ፣ እነዚህ ነገሮች በዚህ መልኩ የተቀመጡት ስርዓት በሚሰጥ አምላክ ተመርተው ነው የሚለው። ምን አይነት አምላክ ነው ይህንን ስርዓት ሰጥቶ ያስቀመጠ? ከዛ በሱ ስንገረም፣ በችሎታውና በእውቀቱ ስንገረም፣ ሌላ የምናገኘው ነገር ምንድን ነው? እንዲህ ያለ ችሎታ ያለው ጌታ ለእኔና ለእናንተ ሊሞትልን ሰው ሆኖ ከቅድስት ድንግል ማርያም ተወለደ የሚለው ይገርማል። የሰው ልብ የሚማርክ ነገር ምን እንደሆነ ታውቃላችሁ? ትልቅ የምትሉት ሰው ስለ እናንተ ዝቅ ብሎ ሲያገለግላችሁ፣ ሲያግዛችሁ፣ ወደ ደረሰበት ሲያደርሳችሁ፣ ይሄ በጣም የሚገርም ነገር ነው። ትልቁ ለእኔና ለእናንተ ምን አለ? ዝቅ አለ። ሲናገር እንዲህ አለ፣ የሰው ልጅ ነፍሱን ስለ ብዙዎች ቤዛ ሊሰጥ እና ሊያገለግል እንጂ ሊያገለግሉት አልመጣም አለ። የሚገርም ጌታ ስሙ ይባረክ፣ ስሙ ይባረክ። አያችሁ ወገኖች፣ ይሄ ኢየሱስ ይለዋል ቀጣዩ እዛው 18ኛው ቁጥር ላይ ተመልከቱ። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው ይለዋል። ጌታ ኢየሱስ ክርስቶስ ምንድን ነው ይለዋል እዚህ ጋር? የአካሉ ማለት የቤተ ክርስቲያን ራስ ነው ይለዋል። ቅድም የገዢዎች ራስ፣ የፍጥረታት ሁሉ ራስ፣ ከሁሉ በፊት የነበረ በሁሉ ላይ ስልጣን ያለው አድርጎ ሲነግረን ቆይና ፍለጋችን እንደመጣ አሳየንና አሁን ደግሞ አለ የቤተ ክርስቲያን የአካሉ ምንድን ነው አለ? ራስ ነው። አሁን በምናባቸው ውስጥ አካልን ነው እየሳለ ያለው። በቆላስይስ ክርስቲያኖች አእምሮ ውስጥ አካልን ይስላል። አካል እንደምታዩት አካልን ሙሉ የሚያደርገው፣ አካልን በትክክል function እንዲያደርግ የሚያደርገው ከዚህ በላይ ያለው የሰውነት ክፍል ይሄ ራስ ስለሚመራው ነው። ራስ ነው ሌላውን የሰውነት ክፍል የሚመራው። እጄ ወደ ግራ ቢንቀሳቀስ፣ እግሬ ወደፊት ወደኋላ ቢራመድ፣ አይኖቼ ቢመለከቱ፣ አንደበቴ ቢናገር፣ ይህንን ሁሉ ወደ መስራት ያመጣኝ ምንድን ነው? እስኪ ራስ ነው በሉ። ራስ ይቆጣጠራል፣ ራስ ይመራል፣ ራስ ይከለክላል፣ ራስ ይፈቅዳል። አይደለም ወገኖች? ራሳችሁ ምን ያደርጋል? ይቆጣጠራል። የሆነ ሲነካችሁ ተነካችሁ ይላል። የሆነ ነገር ሲመጣባችሁ አምልጡ ይላል። መቃወም የሚገባችሁን ተቃውሙ ይላል። መቀበል የሚገባችሁን ተቀበሉ ይላል። ይህን ሁሉ የሚሰራው ግን ማን ነው? ራስ ነው። ያለ ራስ ሌላው ሰውነት ምንድን ነው? በድን ነው። ያለ ራስ ሌላው የአካል ክፍል ምንድን ነው? በድን ነው። መጽሐፍ ቅዱስ ክርስቶስን የቤተ ክርስቲያን የአካሉ ምንድን ነው ይለዋል? ራስ ነው ይለዋል። ቤተ ክርስቲያን ኢየሱስ መሪዋ ነው ነው የሚለን። ቤተ ክርስቲያን ኢየሱስ አስተዳዳሪዋ ነው። ቤተ ክርስቲያን ኢየሱስ ማድረግ የሚገባትን የሚፈቅድላት፣ ማድረግ የማይገባትን የሚከለክላት፣ ጠላት ሲነሳባት ተዋጊ የሚላት፣ ተቀደሺ የሚላት፣ ሽሺ የሚላት፣ አድርጊ አታድርጊ የሚላት ማን ነው አለ? ራስ ነው። እስቲ ራስ ነው በሉ እስቲ። አሁን ጥያቄው ኢየሱስ ራሳችን ነው ወይ የሚለው ማለት አንዳንድ ጊዜ በመንፈሳዊ እይታ ስንታይ ማለት ነው ከዚህ በላይ ተቆርጠን ከዚህ በታች ያለው ነው የሚራመደው። ከኢየሱስ ተቆርጠን ማለት ነው። ከኢየሱስ ተቆርጦ ብቻውን የሚራመድ ሰው ታውቃላችሁ? ኢየሱስ ራስ ያልሆነለት፣ ቃሉ የማይመራው፣ መንፈሱ የማይመራው፣ የጌታ ፈቃድ የማይገዛው። ዛሬ እግዚአብሔር ዓይናችን ይክፈት። ዛሬ እግዚአብሔር በኢየሱስ ስም ኢየሱስ ራስ እንዲሆን ይርዳን። አያችሁ፣ የቤተ ክርስቲያን መሪ ኢየሱስ ነው ነው የሚለን ያለው። የአንቺ መሪ የአንተ መሪ ኢየሱስ ነው። ስለዚህ ኢየሱስ ይምራህ እንጂ አንተ ራስህን ምን አትበል፣ አትምራ። ራስ ሆኖልህ ከሆነ እሱ የአካሉ የቤተ ክርስቲያን ምንድን ነውና? ራስ ነውና። ራስ የአካልን ክፍል እንደሚመራ ጌታ ቤተ ክርስቲያንን ይመራል። ቤተ ክርስቲያንን ሲመራ ደግሞ ይሄ ጭንቅላታችን ለሌላው የሰውነታችን ክፍል command እንደሚሰጥ፣ ትእዛዝ እንደሚሰጥ፣ ምሪት እንደሚሰጥ እንዲሁ ክርስቶስ ራስ ከሆነልን ለእኔና ለእናንተ ጸጋን ይሰጣል። ለእኔና ለእናንተ ምሪትን ይሰጣል። ለእኔና ለእናንተ ጉልበት ይሰጣል። ለእኔና ለእናንተ በሄድንበት ስፍራ ሁሉ በስሙ ድል እየነሳን እንድንዞር ያደርገናል። ጳውሎስ እኮ የገብቶት ነው ድል በመንሳቱ ለሚያዞረን ብሎ የሚለው ራስ ስለሆነ። ራስ አይደል እንዴ? ሰዎችን ተንኮል የሚያሰራውም እኮ ራስ ነው። ታውቃላችሁ አይደል? ተንኮለኛ ራስ ተንኮለኛ እጅ ይፈጥራል። ቅን ራስ ቅን ተግባር ይፈጥራል። በአማርኛ እንዳባባል አፍ ሲከፈት ጉሮሮ ይታያል ይባላል አይደል? ከኔ ጋር ናችሁ ወገኖች? እስቲ አፍ ሲከፈት ጉሮሮ ይታያል በሉ። ግልጽ ነው አይደል? አፍ ሲከፈት ጉሮሮ ይታያል። በሌላ አማርኛ ሰዎች መናገር ሲጀምሩ እዛ ውስጣቸው ይታያል ለማለት ሐሳቡ እሱ አይደለም። ንግግራቸው የጭንቅላታቸውን ምንነት ያሳያል ነው። የሰው ንግግሩ የሰውየውን መንፈሳዊ ብስለትና ውድቀት፣ እድገትና አለማደግ አመልካች ነው። ለምን ራስ ሌላውን የሰውነት ክፍል ምን አድርጎታል? መርቶታል፣ አናግሮታል፣ እንዲቀበል አድርጎታል፣ እንዲቃወም አድርጎታል። ወደ መንፈሳዊ እውነት ደግሞ ስንመጣ ሰዎች በሚናገሩትና በሚኖሩት ኑሮ ክርስቶስ ነው ራስ በነሱ ወይስ ራሳቸው ናቸው ለራሳቸው ራስ የሚለውን እናያለን ማለት ነው። አንዳንድ ሰው ለራሱ ራስ ነው። አንዳንዱ ሰው ደግሞ ክርስቶስ ነው ራሱ። ለእናንተ በጌታ በኢየሱስ ስም ክርስቶስ ራስ ይሁንላችሁ። ራስ የአካሉ ራስ ነው። የቤተ ክርስቲያን ራስ ነው። የአሸናፊነቷ ምንጭ ነው። የእውቀቷ ምንጭ ነው። የማስተዋሏ ምንጭ ነው። መሪዋ፣ አስተዳዳሪዋ፣ የሚዋጋላት፣ የሚከራከርላት፣ ሁሉ በሁሉ የሚያደርጋት ቤተ ክርስቲያንን ራስ የሆነው ማን ነው? ክርስቶስ ነው። ለዚህ ነው ሁኔታውን ሳይሆን ማንን ነው ማየት ያለብን ማለት ነው። ራስ የሆነውን ክርስቶስ። ራስ ከሆነልን ከሱ የተነሳ ወደ ድል እንጂ ወደ ውድቀት አንሄድም። ሁኔታው ከባድ ሊሆን ይችላል። ነገር ግን ራስ የሆነው ከሁሉ በላይ ነው። ቅድም እንዳየነው ፊተኛ የነበረ ነው። ዓለም ሳይፈጠር የነበረ ነው። የምድር ነገስታት ገዢ የሆነ ነው። የፍጥረት ሁሉ ፈጣሪ ነው። እሱ ራስ ሆኖ እንዴት መሸነፍ ይኖራል? መታገስ ግን ይፈልጋል። ጌታ ዓይናችንን ይክፈት። ይቀጥልና እዛው 18ኛው ቁጥር ላይ እንደዚህ ይላል፣ እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ይላል። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው እንዴ? ቅድም በብዙ አቅጣጫ ጌታ ኢየሱስ ከሁሉ በፊት የነበረ መሆኑን አየን አይደል እንዴ? አየን አይደል? ከዓለም መፈጠር በፊት ነበረ። የፍጥረታት ሁሉ ፈጣሪ ነው። ሁሉን ለእርሱ ሁሉ በእርሱ ነው የፈጠረው የሚለውን አይተናል። አሁን ደግሞ በፈጣሪነቱ በአምላክነቱ በአዳኝነቱ ብቻ ሳይሆን ከሞት በመነሳትም ፊተኛ ይሆን ዘንድ ፊተኝነትን ማንም እንዳይወስድበት፣ ማንም ሊወስድበትም አይገባም አይችልም። ከሞት በመነሳትም ምንድን ነው አለ? ፊተኛ ነው። ከሞት በመነሳት የኛ ጌታ ምንድን ነው? ፊተኛ ነው። ምን ማለት ነው? በብሉይ ኪዳን ዘመን ከሞት የተነሱ ሰዎች አላነበብንም? አንብበናል። ለምሳሌ በብሉይ ኪዳን ዘመን የኤልሳ አጥንት ከሞት ያስነሳው ሰው አለ። ግን ይሄ ሰው ሌላ ተጨማሪ 10 ዓመት 15 ዓመት ኖሮ ምን ያደርጋል? ይሞታል። እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ በከበረ አካል ከሞት የተነሳ በከበረ አካል ወደ ሰማይ ያረገ ሁለተኛ ሞት የሚባል የማይቀምስ ሌላ ሰው አለ? የለም። አዎ፣ በኋላ ላይ እኛ እሱ እንደተነሳ ምን እንሆናለን? እንነሳለን። ግን ከሱ ቀድሞ በዚህ ክብር ወደ ሰማይ ያረገ አለ? የለም። ስለዚህ ጌታ ኢየሱስ ከሞት በመነሳት እና በማይሞት አካል ለዘላለም በመኖር ምንድን ነው ማለት ነው? ፊተኛ ቀዳሚ ነው። ክብር ለስሙ ይሁን። ለምን በሁሉ ነገር እሱ ምን መሆን አለበት? ጌታ ኢየሱስ በሁሉ ነገር ፊተኛ ነው በሉ እስቲ። በሁሉ ነገር ምንድን ነው? ፊተኛ ነው። ይህን ጌታ ነው የምታመልኩት ነው የሚላቸው ጳውሎስ። ይህን ጌታ ነው የምታመልኩት። ይህን ጌታ ሌላው ስለዚህ ጌታ ስንናገር ከሞት ስለመነሳቱ የኤልሳ አጥንት የሞተውን ሰውዬ ሲያስነሳ የማ መንፈስ ነው ከሞት ያስነሳው? ኤልሳ ነው ያስነሳው ወይስ የእግዚአብሔር መንፈስ ነው የኤልሳን አጥንት የነካውን ሰውዬ ከሞት ያስነሳው? የእግዚአብሔር መንፈስ ነው። ጌታ ኢየሱስ ከሞት ሲነሳ ግን በራሱ ስልጣን ነው የተነሳ። ጌታ አምላክ ነው አይደል? በራሱ ስልጣን ነው የተነሳው። እንደሱ በራሱ ስልጣን ላይሞት ከሞት የተነሳ ወደ ሰማይ ያረገ የለም። እዚህ ጋር ትልቁ ነጥብ ሊያሳየን የፈለገው ምንድነው? ኢየሱስ የሞተው አንቺን፣ አንተን፣ እኔን ሊያድን እንጂ እሱ መጀመሪያውኑ የማይሞትና ከዚህ ዓለም ውጪ በሆነ ዓለም ውስጥ ይኖር የነበረ አምላክ ነው። የሞተው ስለወደደህ ነው፣ ስለወደደሽ ነው። አንቺ ይሄ ገብቶሻል ወይ ገብቶሃል ወይ ነው የሚለን። እግዚአብሔር ዓይናችንን ይክፈት።
ሃሌሉያ አሜን አሜን።
ራሱን ከሞት ያስነሳውን በመለኮት ክብር ነው፣ በአምላክነቱ ስልጣን ነው። በዚህ ስልጣን ራሱን ከሞት አስነስቶ የሚያውቅ ከሰው መካከል ማንም የለም። ሊያስነሳ የሚችልም ማንም የለም። ይቀጥልና በ19ኛው ቁጥር ላይ እንደዚህ ይላል፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ይላል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በዘላለማዊ እውቀቱ በዘላለማዊ ምክሩ የወሰነውን ውሳኔ ሲናገር ምን ይላል? የእርሱ ሙላት፣ የእግዚአብሔር ሙላት፣ መለኮታዊ ሙላት፣ የአምላክነት ክብር ሙላት። እንግዲህ በእግዚአብሔር ሙላት ውስጥ ያለውን ተመልከቱ። አዳኝነት አለ፣ ፈራጅነት አለ፣ ጻድቅነት አለ፣ ከሞት ማስነሳት አለ፣ በጸጋ ሰዎችን ወደ ራሱ መጥራት አለ። የእግዚአብሔር ባህሪ ናቸው እነዚህ በሙላት እግዚአብሔር ጋር የሚገኙ። ሰው ፍቅር አለው። የሰው ፍቅር ግን ምንድን ነው? አላቂ ነው። እግዚአብሔር ግን በመለኮት ሙላት፣ በማንነቱ ሙላት የእግዚአብሔር ፍቅር ዘላለማዊ ነው። ቸር ነውና ምሕረቱ ለዘላለም ነውና ይላል። ይሄ ሙላት ማን ውስጥ አለ አለ? ክርስቶስ ውስጥ አለ። ክርስቶስ ሲመጣ ፍቅር ነው አይደል ያሳየው? በዘላለም ፍቅር ወድጄሻለሁ፣ በዘላለም ፍቅር ወድጄሻለሁ። በሌላ አማርኛ በአብ በወልድና በመንፈስ ቅዱስ መካከል የነበረው መለኮታዊ ፕላን ምንድን ነው ማለት ነው? የመለኮት ሙላት በስጋ በተገለጠው በክርስቶስ ውስጥ ተገልጦ ሰዎችን ወደ አብ ፈቃድ እንዲመልስ ከራሱ ጋር እንዲያስታርቅ ነው። ይህንን የመለኮት ሙላት ደግሞ በክርስቶስ ርኅራሄ ውስጥ አየነው። ከሞት በማስነሳት ውስጥ አየነው። 5000 ሰዎችን ሁለት ዓሣና አምስት እንጀራ በመመገብ ውስጥ አየነው። ሰው ይሄን ማድረግ ይችላል? ሁለት ዓሣና አምስት እንጀራ ሰው ሰውን ማብላት ይችላል? ባህርን፣ ማዕበልን፣ ወጀብን ጸጥ በማሰኘት ውስጥ አየነው። መለኮት ካልሆነ በስተቀር ለውሃ ለድንጋይ ሊናገር የሚችል አለ? የመለኮት ሙላት የተገለጠበት ኢየሱስ ላንቺ ላንተ ሞቷልና ይህንን አምላክና የሞተልህን ጌታ በማወቅና በማመስገን በእግዚአብሔር ቤት ውስጥ ተመላለስ የሚል መልእክት ጳውሎስ ለቆላስይስ ክርስቲያኖች ያስተላልፋል። እግዚአብሔር ዓይናችንን ይክፈት። በእርሱ በኩል እግዚአብሔር አለ በመስቀሉ ደም ሰላም አድርጎ በእግዚአብሔርና በሰዎች መካከል ምን ነበር? ጸብ ነበር። እስቲ እግዚአብሔር ጻድቅ ነው በሉ። ሰው ደግሞ ምንድን ነው? ኃጢአተኛ። በጻድቁ እግዚአብሔርና በኃጢአተኛው ሰው መካከል ጸብ ገብቷል። ይህን ደግሞ ኦሪት ዘፍጥረት ምዕራፍ 3 ላይ ታያላችሁ። አዳምና ሔዋን የተከለከሉትን ዛፍ ፍሬ በሉ። በበሉ ጊዜ በእግዚአብሔርና በእነሱ መካከል ምን ገባ? ጠላትነት ገባ፣ ኃጢአት። እግዚአብሔር ይኖሩበት ከነበረው ስፍራ ምን አረጋቸው? አስወጣቸው። የእግዚአብሔር ክብር ራቃቸው። በኃጢአት እየበዙ እየጨመሩ የሚሄዱ ወደ እግዚአብሔር የመቅረብ ስልጣንም መብትም ድፍረትም የሌላቸው ሆኑ። ከዚያ በኋላ እንግዲህ የሰው ዘር ኃጢአትን እያባዛ ነው የመጣው፣ በሺህ እያባዛ ነው የመጣው። አዳምና ሔዋን መልካምና ክፉ የሚያሳውቀውን ዛፍ ፍሬ በሉ። ቃየል ደግሞ ወንድሙን ምን አደረገ? ገደለ። ኃጢአቱ በምን ተባዛ ማለት ነው? በሺህ። የቃየል ዘር የሆነው ላሜህ ደግሞ ሁለት ሚስት አገባ። ሰዎችን እየተበቀለ መግደል ጀመረ። በጥላቻ መግደል ጀመረ። ኃጢአት ምን እየሆነ መጣ? እየተባዛ መጣ። ሰውና እግዚአብሔር ተራራቁ እንጂ አልተቀራረቡም። ለምን? ኃጢአት ገብቷል። ይህንን በሰውና በእግዚአብሔር መካከል የገባውን ኃጢአት በመስቀሉ ደም ገሎ ይላል። እስቲ የመስቀሉ ደም በሉት። እስቲ የመስቀሉ ደም የማን ደም ነው? ክርስቶስ ማን ነው? ሰማይና ምድር ሳይፈጠር ፍጥረት ሳይፈጠር በዘላለም ክብር በአብ ዘንድ ይኖር የነበረ መለኮት ነው። የእሱ ደም መስቀል ላይ የፈሰሰው ለቤዛነት የፈሰሰ ነው። ለስርየት የፈሰሰ ነው። ለኃጢአት ይቅርታ ምን ያለ ነው? የፈሰሰ ነው። በሱ ደም በኩል ጥልን ምን ያደርጋል አለ? ገሎ አለ። በሱና በሰው ልጆች መካከል ያለውን ጸብ፣ በሱና በሰው ልጆች መካከል ያለውን ጠላትነት በክርስቶስ ኢየሱስ ክቡር ደም በኩል ሊያነጻ፣ redemption የምንለው ማለት ነው። Redeem ሊያደርግ እግዚአብሔር ሰውን ሊዋጀው የመለኮት ሙላት በማን ውስጥ ተገለጠ? በክርስቶስ ተገለጠ። እንዲህ በማድረግ ምን እንደሚያደርግ ተመልከቱ። ይህን ተናግሬ ነው ጨርሰው። እንዲህ በማድረጉ በመስቀሉ ደም በኩል ምን እንዳደረገ ተመልከቱ። ሰላም አድርጎ እግዚአብሔር ከሰው ልጅ ጋር ከፍጥረት ጋር በሰማይና በምድር ያሉትን የእጁን ስራዎች ከራሱ ጋር የሚያስታርቀው በማን በኩል ነው አለ? በመስቀሉ ደም በኩል። ደም ሳይፈስ ስርየት የለም የተባለው ለዚህ ነው። ደም ሳይፈስ ስርየት የለም። ሰው ከእግዚአብሔር ሰላም ከፈለገ በማን በኩል ነው ሰላም የሚያገኘው? በክርስቶስ ደም በኩል። ከዛስ በሰማይ ያሉትን ሁሉ ወይም በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እግዚአብሔር አብ የፈቀደው በማርያም በኩል ልትሄድ አይደለም፣ በገብርኤል በኩል ልትሄድ አይደለም፣ በሰዎች በኩል ልትሄድ አይደለም፣ በመስዋዕት በኩል ልትሄድ አይደለም። ከሱ ጋር ሰላም እንድትፈጥር ካስፈለገ ሰላም ማድረጊያው ሰው ሆኖ በተገለጠው ግን መለኮት በሆነው አምላክ በሆነው በኢየሱስ ክርስቶስ በኩል የተከፈለውን ቤዛነት ማግኘት ይገባል። በሱ በኩል ነው እግዚአብሔር ከራሱ ጋር ፍጥረትን በሰማይ በምድር ያሉትን ምንም ያደርገው የሚያስታርቀው። ይሄንን የመታረቂያ መንገድ ምን አድርጋችሁታል? አግኝታችሁታል። ስሙ ይባረክ። ወገኖች አሳንሳችሁ አትዩ። እንደው ጌታ ሆይ አልገባኝም፣ እንደገና እንዲገባኝ እባክህ ግለጥልኝ፣ አስረዳኝ በሉት ጌታ። እግዚአብሔር የሚታረቅበትን ብቸኛ መንገድ ካመለከተ፣ ያ መንገድ ደግሞ በወንጌል መሰበክ በኩል እናንተ ጋር ከመጣና ከዳናችሁ፣ ይህን አምላክ እያመሰገናችሁ፣ ይበልጥ እያወቃችሁት፣ ይበልጥ እየተገዛችሁለት የቀረውን ዘመናችሁን ለእግዚአብሔር ክብር ለሰው ጥቅም ምን አድርጓል? ኑሩ። ለቆላስይስ እያስተላለፈ ያለው መልእክት ነው። ጌታ ዓይናችንን ይክፈት ወገኖች። ጌታ እግዚአብሔር ዓይናችንን ይክፈት። ስለዚህ ይሄ ከገባችሁ ይላቸዋል። ይሄ የገባቸው ሰዎች ምን ማድረግ እንዳለባቸው 21ኛው ቁጥር ላይ እናንተም ይሄ ከገባችሁ ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በፊቱ ያቀርባችሁ ዘንድ ምን የሌለባችሁ አድርጓችሁ? ነውርና ነቀፋ የሌለባችሁ። ይሄ ታላቅ ጌታ ወደዚህ ሞት የመጣው፣ ወደዚህ ስቃይ የመጣው፣ ሰው ወደ መሆን የመጣው፣ ፍጥረቱን ወደ መቤዥ የመጣው እናንተን ነውርና ነቀፋ የሌላችሁ ቅዱሳን አድርጎ ወደ ራሱ ሊያቀርባችሁ ነው። ይሄ ትልቅ ጥሪ ነው። ይህን ጥሪ የሚያይ፣ የሚያስተውል፣ የሚኖር ማንነት ጌታ ይስጠን። ምን የሌለው ሆናችሁ ኑሩ? ነውርና ነቀፋ። ዝርዝር ሐሳቡን ጌታ ቢፈቅድ ሌላ ጊዜ እናየዋለን። ግን ጥሪው ምንድን ነው? ለቆላስይስ ሰዎች፣ ዛሬም ለእኔና ለእናንተ የሞተልህ ትልቁ ጌታ ነው። የዳንከው በሰማይና በምድር ዳርቻ ፈጣሪ በልዑል አምላክ ነው። አብ አንተ አንቺ ከእሱ ጋር በዚህ መልኩ እንድትታረቁ ፈቃዱ ነበር። ይሄን እርቅ ደግሞ ያመጣው ከዚህ በኋላ የምትኖረው ኑሮ፣ የምትኖሪው ኑሮ በፊቱ ነውርና ነቀፋ የሌለው፣ በፊቱ ማለት ከሰው ደብቀሽ አይደለም፣ ከሰው ደብቀህ አይደለም። ከሰው ደብቀህ የምታደርገው በፊቱ ነውረኛ ያደርግሃል። ከሰው ደብቀሽ የምታደርጊው በፊቱ ነውረኛ ነቀፋ ያለባቸው ያደርጋቸዋል። እንደሱ እንድትሆኑ አይፈልግም። በደሙ ታጥባችሁ በእውነተኛ ንስሐ ከዚህ በኋላ አዲሱን ሕይወት እንድትኖሩ ለዚህ ምን አድርጓችኋል? ጠርቷችኋል። ጌታ ሆይ ማስተዋልን ስጠን። ቆመን እንጸልይ። ማስተዋል ይስጠን ጌታ። ያለ ነውርና ያለ ነቀፋ ወደ መኖር የሚያደርስ ከጌታ ቃል የተማርነው ማስተዋል። ወገኖቼ ከዚህ በላይ ምን ክርስትናን በትክክል ለመኖር የሰማይና የምድር ጌታ ለእኔ ሰው ሆኖ ሞተ። የሰራኝ፣ ያበጀኝ፣ የገጣጠመኝ፣ የምኖርባትን ዓለም፣ የምንኖርባትን ይህችን ጽንፈ ዓለም ገጣጥሞ አሁን ያላትን ቅርጽና ስርዓት እንድትይዝ ያደረገ እሱ ለእኔ ለኃጢአተኛው ሰው ሞተልኝ። ከዚህ በላይ ምን እውነት እንረዳ ወገኖች? እለምንሃለሁ እግዚአብሔር ሆይ፣ ይህ የሰማነው የሚሰማ ብቻ ሳይሆን የሚለውጠን ይሆን ዘንድ እርዳን። ይህ የተረዳነው ከቃልህ የተማርነው አንተ ለኛ ያለ ፍቅር፣ በልጅ በኢየሱስ ክርስቶስ በኩል የተገለጠ ቤዛነት፣ የተዘረጋ የእርቅና የምህረት እጅ በናዝሬቱ በኢየሱስ ክርስቶስ ስም ቀሪ ዘመናችንን ያከበርከንን፣ የወደድከንን፣ የዋጀህንን በማክበር የምንኖር አድርጎ ይቀርጸን ዘንድ ጸልያለሁ። አቤቱ የምንፈወስ ሌሎችንም የምንፈውስ እንደ ቃል በመኖር፣ እውነትህን በመናገር፣ ፍቅርህን በመናገር እግዚአብሔር ሆይ ለወደቀው መነሳት፣ ለሳተው መመለስ፣ ለጠፋው መገኘት ምክንያት ታደርገን ዘንድ በናዝሬቱ በኢየሱስ ክርስቶስ ስም እለምንሃለሁ።